ይስጥልኝ። ለመሆኑ ገና በእናታቸው ሆድ ሳሉ የጤና እክል የገጠማቸው ጨቅላ ህጻናት ከማህፀን ወጥተው ቀዶ ጥገና ከተደረገላቸው በኋላ መልሰው ወደ እናታቸው ሆድ የሚገቡበትና እድገታቸውን የሚቀጥሉበት ሁኔታ እንደነበር ስንቶቻችሁ ታውቁ ይሆን? ይህ አይነቱ ሕክምና በ1980ዎቹ የነበረ ሲሆን ሕክምናውን ያስጀመረውም ዊሊያም ሃሪሰን የተባለ የቀዶ ጥገና ባለሙያ ነው። ሕክምናው ሙሉ ለሙሉ ውጤታማ ባይሆንም በዚህ ሂደት አልፈው ህይወታቸውን መቀጠል በቻሉ ህጻናት ምክንያት ባለሙያው the father of fetal surgery የሚል ስያሜ አግኝቶበታል። በዚህ ዘመን ደግሞ ህጻናት በእናታቸው ማህፀን ውስጥ እንዳሉ ቀዶ ጥገና ተደርጎላቸው ጊዜው ሲደርስ ጤነኛ ሆነው መወለድ የሚችሉበትን እድል ከፍ የሚያደርግ የቴክኖሎጂ ውጤት ላይ ደርሰናል። እነሆ ዛሬ በሚኖረን ቆይታ ይህ ሕክምና የሚያስፈልጋቸው እነማን እንደሆኑ፣ ሕክምናው እንዴት እንደሚሰጥና የት እንደሚገኝ የምናይ ይሆናል። መልካም ቆይታ።
አንድ እርግዝና ከተፈጠረ በኋላ በ9 ወር ጊዜ ውስጥ የሚያሳልፈውን ሂደት ክትትል እንደሚደረግ እናውቃለን። በዚህ የ9 ወር ጊዜ ክትትል ውስጥ ግን እዛው ጽንሱ ሳይወለድ የምናገኛቸውን ችግሮች ምንድን ነው የምናደርጋቸው? አንዳንዴ ችግሮች ሲያጋጥሙን ምንም የማናደርገው ነገር ይኖራል። አንዳንዴ ደግሞ ችግር ሲያጋጥም ጽንሱ ላይ የተለያዩ ሕክምናዎች የሚደረጉበት ስርዓት ይኖራል። Fetal procedures ወይም ደግሞ intrauterine procedures የሚባለው ጽንስ ሆድ ውስጥ እናት ሆድ ውስጥ እያለ የሚደረገው የሕክምና አይነት መድኃኒት ሊሆን ይችላል፣ ቀዶ ሕክምና ሊሆን ይችላል ማለት ነው። ስለዚህ ይህ በዓለም አቀፍ ደረጃ ምን ደረሰ የሚለውን ርዕስ መነሳቱ እጅግ በጣም ጥሩ ርዕስ ነው ብዬ አስባለሁ። ታሪኩን ስንመለከት በ1960ዎቹ አካባቢ የተጀመረ ታሪክ ነው። ይሄ ማለት አንድ እናት ማህፀን ውስጥ እያለ ልጇ የደም ማነስ ነበረው በሰዓቱ። እንግዲህ ይህንን procedure አንድ አሜሪካን ውስጥ የሚገኝ ዩኒቨርሲቲ ውስጥ የተጀመረ procedure ነው። በዛ ዘመን እንድታስታውሱ የምፈልገው አልትራሳውንድ አልነበራቸውም። አልትራሳውንድ ባልነበረበት ዘመን አይተው በ contrast X-ray እያዩ ችግሩን ለይተው ውስጥ ላልተወለደ ልጅ ደም የሰጡበት ሂደት ነው ታሪኩ የሚጀምረው። እንግዲህ ዊሊያም ሃሪሰን የተባለ fetal medicine, fetal surgery, father of fetal surgery የተባለ ሰውዬ በ1980ዎች ውስጥ የሰራው አስገራሚ ክስተት ነበር። ይህ surgeon የቀዶ ሕክምና ነው የተማረው። እሱ የሚሰራው ቀዶ ሕክምና ነው። በአጋጣሚ ግን ምን አጋጠመው? አንድ ህፃን ልጅ ላይ ልጁ ከተወለደ በኋላ diaphragmatic hernia የሚባል ችግር አጋጠመው ልጁ። ይህ ችግር ምንድነው? ሳምባ እና አንጀት የሚለየው diaphragm የምትባል የሰውነት part አለች። እሷ በተፈጥሮ የለችም ወይም ደካማ ጎን አላት ማለት ነው። በዚህ የተነሳ የጽንሱ ማህፀን ውስጥ እያለ ማለት ነው ያሉት የሰውነት ክፍሎች ወደ ላይ ወደ ሳምባ በመሄድ ሳምባውን ተጭነው ሳምባውን እንዲያድግ አድርገውት ነበር ማለት ነው። በዚህ ሂደት ይህ surgeon የታወቀ ጎበዝ surgeon ነበርና ይህንን surgery ቆንጆ አድርጎ ከሰራ በኋላ ይሄ ልጅ ለሞት ተዳረገ። ይህ ችግር ለሞት የዳረገው surgery ው ችግር ስለነበረው ምናምን ሳይሆን ሳምባው ልጁ ማህፀን ውስጥ እያለ በስርዓት ባለማደጉ ነበረ። ስለዚህ ይሄ ነገር ይህን surgery ማህፀን ውስጥ እያለ ብንሰራው የተሻለ ውጤት ይኖረዋል የሚል አስተሳሰብ መጣ ማለት ነው። በዚህ የተነሳ በርካታ surgery ዎች ለመሰራት በቅተዋል። አብዛኛዎቹ በሰዓቱ ግን ስኬታማ ያልነበሩም ነበሩ፣ ስኬታማ የሆኑም ነበሩ። በዛ ዘመን፣ ያ ማለት እንግዲህ ከ50 ዓመት በፊት አካባቢ ማለት ነው። በዛ ዘመን የነበሩት የ surgery step ኦች ግን ልክ እንደ ማንኛውም ሰው ልጁን ማህፀንን ከፍቶ በ open surgery ነበር የሚሰራ የነበረው። በዛ ሂደት ልጁ ከማህፀን ይወጣል፣ surgery ይሰራለትና መልሶ ማህፀን ውስጥ እንዲገባ ይደረግ ነበር። ይሄ እንግዲህ ለብዙ ሰው ግራሞትን ሊፈጥር ይችላል። ነገር ግን በሰዓቱ consent ሲወሰድ፣ ማለት ከእናቶች የሚወሰደው የሕክምናው step ልጁ ያለው ችግር ይሄ ስለሆነ ብንተወው ለአደጋ ውስጥ ይጋለጣል። ነገር ግን በ surgery በምንሰራበት ጊዜ ለእናት አደጋ የሚኖረው ከሆነ surgery ውን እናቋርጣለን፣ ልጁን ግን የምንችለው እናደርጋለን ተብሎ ይሰራ ነበር። የሕክምና ክትትል ከጽንስ ይጀምራል ብለን ስናወራ ማህፀን ውስጥ ያለ ልጅ ቀዶ ሕክምና የሚያስፈልገው በሶስት አይነት ምክንያቶች ሊሆን ይችላል። የመጀመሪያው አይነት ለምሳሌ ውስጥ ያለውን ችግር ማስተካከል የምንለው አለ ማለት ነው። ያ ችግር ካልተስተካከለ ምናልባትም ልጁን ለሞት አደጋ የሚያስከትልበት የሚሆንበት case አለ ማለት ነው። ለምሳሌ የደም ማነስ ሲኖረው ነው። ሾተላይ ማለት የልጅ ደም ማነስ ማለት ነው። ስለዚህ አንድ ሰው ትልቅ ሰውም ቢሆን ትንሽም ምንም ቢሆን የደም ማነስ ካለበት የሕክምና ሂደቱ ምንድን ነው? ደሙን መተካት ነው የሚሆነው ማለት ነው። ያለ አልትራሳውንድ የተጀመረው ሕክምና ዘዴ አሁን በደንብ አድጎ በአልትራሳውንድ አማካኝነት በቀላሉ ማህፀን ውስጥ ያለ ልጅ ደም ማነሱን ደሙን መተካት እንደሚቻል ማስገንዘብ ያስፈልጋል።
በዚሁ አጋጣሚ ሰዎች ደም ይለግሳሉ አይደል? ስለዚህ ደም ሲለግሱ የሚሰጡት ደም ላልተወለደውም ልጅ እንደሚሆን ማስገንዘብ ያስፈልጋል ማለት ነው። ልክ እንደ መርፌ በመርፌ style አድርጎ ቀጥታ ለልጁ የደም ቧንቧ ውስጥ ማስገባት ማለት ነው። ይህ ሂደት ቀጥታ ልጁ የደም ቧንቧ ውስጥ መድረስ ካልቻለ ለልጁ መድረስ አይችልም ማለት ነው። በእናትየዋ በኩል አድርገን ደም መስጠት ስለማንችል ቀጥታ ለልጁ የደም circulation ወይም የደም መስመሮች እንዲደርሰው ይደረጋል ማለት ነው። በዚህ ሂደት በሀገራችንም ደረጃ በእኛ በጥቁር አንበሳ ሆስፒታል በርካታ ደረጃዎች ሂደናል። በርካታ ልጆች አድገውበታል ማለት ነው። ጥሩ ውጤታማ ያመጣንበት የቴክኖሎጂ ዘዴ ይሆናል ማለት ነው። መንታ ልጆች ያጋጥሙና ምግብ share የሚያደርጉበት ሁኔታ ደግሞ ያጋጥማል። ይሄ ማለት መንታ ናቸው። እንግዳ ልጃቸው አንድ በመሆኑ ምክንያት ለአንዱ ብዙ ደም ይደርሰዋል፣ ለአንዱ ደግሞ የተወሰነ ይደርሰዋል። ይህም ሂደት እንደዚሁ በሕክምና ዘዴ የማይታከም ከሆነ ሁለቱንም ልጆች ማህፀን ውስጥ እያሉ የማጥፋት አቅም ያለው ችግር ነው። ይህም ደግሞ በ laser therapy ተብሎ በሚጠራው ቴክኖሎጂ አማካኝነት ሆድ ሳይከፈት የሚሰራ ቴክኖሎጂ ይሆናል። ከዚህ አልፎም አንዳንድ ጊዜ ደግሞ በወንዶች ህጻናት ላይ የሚያጋጥም የሽንት መውጫቸው ጠባብ የሚሆንበት ሁኔታ ደግሞ ያጋጥማል። የህጻናት ማህፀን ውስጥ እያሉ ሽንታቸው መውጣት የማይችል ከሆነ እንደምንገምተው ኩላሊታቸው ስራ ያቆማል። ኩላሊታቸው ስራ ቆመ ማለት ደግሞ ውስጥ እያሉ ለአደጋ ውስጥ ይጋለጣሉ። ይህ ችግር ግን ከተወለዱ በኋላ ቢሆን ሊታከም ይችላል። ስለዚህ እዛው እያሉ ሳይወለዱ የሚደረግ የህክምና ዘዴ ደግሞ አለ። ይህም ማለት እንግዲህ ምን ይባላል? Vesico amniotic shunt ይባላል። Shunt እንደምንለው ትላልቅ ሰዎች ላይ እንደሚሰራው አይነት ቴክኖሎጂ በጣም በቀላሉ የሚሰራ በአልትራሳውንድ መንገድ የሚደረግ የቴክኖሎጂ ዘዴ ይሆናል። በዓለም አቀፍ ደረጃ አንዱ ጥሩ ለውጥ ያመጣል ተብሎ ከሚታሰቡ ነገሮች አንዱ ይሆናል ማለት ነው። በ ultrasound guided የሚሰሩ ስራዎችን የምንሰራው maternal fetal medicine specialist ናቸው ማለት ነው። በእናቶችና ጽንስ sub specialist የሆኑ ሐኪሞች ለዚህ ስራ ይሰራሉ ማለት ነው። በእርግጥ ይህን ስራ ለመስራት በርካታ ባለሙያዎች መኖር አለባቸው። ለምሳሌ የጀርባ ነርቭ ክፍተትን ለመዝጋት የ neurosurgeon፣ pediatric neurosurgeon ወይም ደግሞ pediatric surgeon አብሮ accompany አድርጎ አብሮ ሊሰሩ ይችላሉ። በዚህ ሂደት እንደገና ደግሞ ጽንስ ከተወለደ በኋላ ክትትል በሚደረግበት ሂደት ደግሞ በርካታ ባለሙያዎች፣ anesthesia ባለሙያዎች፣ የሰመመን ባለሙያዎች ማለት ነው፣ የ neonatologist ባለሙያዎች፣ እነዚህ ሁሉ አብረው ይገባሉ ማለት ነው በዚህ ሂደት ውስጥ። ዋናው ግን ይህን ስራ ለመስራት የሚያስፈልገን ትልቁ መሳሪያችን በሽታውን ከመለየት ጀምሮ የአልትራሳውንድ ማሽን ነው። በአልትራሳውንድ አማካኝነት ይለያል። በአልትራሳውንድ አማካኝነት ስራው ይሰራል። ማህፀን ውስጥ ያሉ ቀዶ ሕክምናዎችም ሆነ ማንኛውም የደም መስጠት ሂደቶች የሚጀምሩት ከ4 ወር ጀምሮ ነው። በሁለተኛ ደረጃ ቀዶ ሕክምናዎች የሚባሉት የሚሰሩበት ጊዜ ደግሞ እንደዚሁ ከ20 ሳምንት በኋላ ወይም ደግሞ ከ6 ወር አካባቢ ላይ የሚሰራው surgery 9 ወር ላይ ከሚሰራው surgery ይበልጥ ውጤታማ ይሆናል። Surgery ውም ቀላል ይሆናል። አዎ፣ እንግዲህ በሀገራችን የህፃናት ላይ ደም መስጠት የተለያየ እጢዎችን ማውጣት ሊሆን ይችላል። ሳምባ ላይ ያሉ እጢዎችን፣ ሆድ ላይ ያሉ እጢዎችን የምናወጣበት ሂደት የረጅም ጊዜ ታሪክ ነው። ለምሳሌ ላለፉት 4 ዓመት እስከ 6 ዓመት ድረስ የነበረ ሂደት ነው። አሁን ከጊዜ ወደ ጊዜ ሰዎችም በዚህ ችግር ግንዛቤያቸው እየጨመረ በመምጣቱ፣ በጊዜ ክትትል በመጀመሩ ምክንያት ከተለያየ ሀገሮች እየመጡ የሚታከሙበት ሂደት ተፈጥሯል። ለዚህ ማሳያ ከኢትዮጵያ ውጭም የታከመ ታካሚ ነበረ። ከኢትዮጵያ ውጭ ወደ ኢትዮጵያ ጥቁር አንበሳ መጥቶ የታከመም ታካሚ አለን ማለት ነው። በዚህ እንደ ምሳሌ ማንሳት እንችላለን። በዚህ ሂደት ውስጥ ለወደፊት የደም ማነስ ችግር፣ የሾተላይ ችግሮች በጊዜ ከታወቁ ጽንስ ሊያመጣ የሚችለውን ችግር ከኢትዮጵያ የቀይ መስቀል ደም ማህበር ጭምር ተነጋግረን ተገቢውን የሆነ ሕክምና እየተደረገ የጀመርንበት ሂደት አለ። በዚህ ሂደት ጽንሶች እንደዚሁ ደም ማነስ ልክ እንደ ትልቅ ሰው ስለሚያጋጥማቸው ውስጡ ነው ውጤት ያመጣሉ ብለን እናስባለን። ከዚህ ባለፈ የምንሰራቸው በርካታዎች አሉ። ከደም መስጠት ባሻገር የተለያየ እጢዎችም የተለያየ ሳምባ ላይ ውሃ መቋጠር ሊሆን ይችላል፣ ልብ ላይ ውሃ መቋጠር ሊሆን ይችላል። እነዚህንም ችግሮች እያከምን እንገኛለን። ከዚህ ውጭ የሚጎሉን በርካታ መሳሪያዎች አሉ። ይህን መሳሪያዎች እንግዲህ ወደፊት የምናሟላበት ሂደት ይኖራል ብለን እናስባለን። ዓለም የደረሰበት ደረጃ ለመድረስ ጥረት እያደረግን እንገኛለን ማለት ነው። በእኛ ሀገር ሁሉም አይነት ውጭ ሀገር የሚሰሩት አሁን እየነገርኩ በርካታ surgery ዎች የሚሰሩት እኛም ሀገር በሽታዎቹ አሉ። ሁሉም ማለት ይቻላል አሉ። እንዲያውም እኛ ሀገር ላይ ብዙ ሆነው አሉ። እስከዛሬ የነበረው ሂደት ጽንሶቹን እያየናቸው ሲቋረጡ እያስተዋልን ነበር። አንዳንዴም ደግሞ እድሉ ባለመኖሩ ምክንያት ጽንሱን ለማቋረጥ የምንገደድ የነበረባቸው በርካታ በሽታዎች አሉ። ለምሳሌ የልብ ችግሮችም አሉ። በቀላሉ ባይሆንም ከባድ ቢሆንም በሙከራ ላይ ያሉ በዓለም አቀፍ ደረጃ የልብ መጥበብ የምትባል ለምሳሌ ያለች aortic stenosis የሚባለውን ችግር እዛው ያለ ለማስፋት የተደረገ ያለ ዓለም አቀፍ movement፣ ዓለም አቀፍ ቴክኖሎጂ እድገቶች አሉ። ችግሮቹን በጊዜ መለየት ጥቅም አለው። እያንዳንዱ ችግር ለዛም ነው በአሁኑ ሰዓት ድሮ ከነበረው በተለየ ጤና ጥበቃ ሚኒስቴርም ጭምር ህጻናት ወይም ደግሞ ጽንሶች ገና በ3 ወር ሳይጀምር በፊት በአልትራሳውንድ እንዲመራመሩ፣ ሕክምና follow up ቀድመው እንዲጀምሩ የሚደረግበት ዋናው ዓላማ ማን ችግር ላይ ይወድቃል የሚለውን በጊዜ ለመለየት ነው። አልትራሳውንድ ውስጡ በተለይ ውስጡ ነው የሚታከሙ case ኦችን ወይም ችግሮችን በጊዜ የመለየት ጥቅሙ ቀላል አይደለም። በዚህ ሂደት በጊዜ መለየቱ፣ በጊዜ ችግሩ አደጋ ከማድረሱ በፊት ማወቁ ውስጥ ላሉ ጽንሶች እጅግ በጣም አስፈላጊና ተገቢ የሆነ የሕክምና ዘዴ ነው ብለን እናስባለን ማለት ነው። እንግዲህ በመጨረሻም exit procedure የሚባል አለ። ልክ ነህ። ይህ እንግዲህ አንድ ጽንስ በሚወለድበት ሰዓት የሚደረግ ተገቢ ጥንቃቄ ወይም ተገቢ surgery ይባላል። ይህ surgery ልጁ ጽንሱ ማህፀን ውስጥ እያለ ያለውን ችግር ካወቅን በኋላ በሚወለድበት ሰዓት መተንፈስ ሊያቅተውና ለጉዳት ሊጋለጥ ይችላል። ከእንደነዚህ አይነት case ኦች የሚባሉት ደግሞ ሰው መተንፈስን ሊከለክል የሚችለው ሂደት ማህፀን ውስጥ እያለ ግን መተንፈስ የሚችልበት ነገር ግን ሲወለድ እንዳይተነፍስ የሚያደርጉ በሽታዎች አሉ። ከዚህም አንዱ አፍ አካባቢ ላይ የሚነሱ የልጁ ጽንሱ በሽታዎች እጢዎች ናቸው ማለት ነው። ይህ ዋነኛው የበሽታ አይነት አፍ አካባቢ፣ ጉሮሮ አካባቢ እንዲሁም ደግሞ የሳምባ ማስተላለፊያዎች ላይ የሚነሱ የተለያዩ የጽንስ እጢዎች አሉ። እነዚህ እጢዎች ያላቸው ጽንሶች ወይም ደግሞ ህጻናት ሲወለዱ የህጻናት ቀዶ ሐኪም ሕክምና ባለሙያ አብሮ መኖር ይኖርበታል። የህጻናት ሐኪምም አብሮ መኖር ይኖርበታል። የሰመመን ባለሙያም አብሮ መኖር ይኖርበታል። በዚህ ሂደት ውስጥ ልጁ ልክ ከመወለዱ በፊት ምግብ የሚያገኝበትን እንግዳ ልጅ ከማላቀቅ በፊት የሚደረግ የ surgical step ይባላል። ያችን ሰዓት ካለፈ ያ ልጅ survive የማድረግ የመኖር እድሉን ለማስፋት ማለት ነው። ይህ ሂደት በሀገራችን እንደዚሁ በሙከራ ላይ ያለ ሂደት ነው ማለት ነው። እንደዚህ አይነት ችግር ያላቸው ልጆች የሚወለዱት በኦፕሬሽን ነው። ኦፕሬሽን ይወለዳሉ። ልጁ ይወጣል። Surgery ው ሊሰራ ዝግጅት ይደረጋል። ግን እንግዳ ልጁን አናላቅቀውም ወይም ደግሞ ልጁ ምግቡን እያገኘ በዛች ቅጽበት ውስጥ የሚሰራ የ surgery step ይሆናል ማለት ነው። አስቸኳይ surgery ይባላል። ይህ የዚህ አይነት surgery ቅድመ ዝግጅት የሚፈልግ በድንገት የማይሆን ሕክምና ዘዴ ነው ይባላል። ለልጁ እንግዲህ አንድ ሰው ጉሮሮ ላይ መተንፈስ፣ አፉ ላይ እብጠት ካለበት መተንፈሻ ዘዴ ይበጅለታል ማለት ነው። በዛች ወቅት ውስጥ ቀጣይ ዋናው ሕክምና እስከሚደረግለት ድረስ መተንፈስ እንዲችል የሚደረግ የ surgery ሂደት ይባላል። እንግዲህ ለተመልካቾቻችን የምናስተላልፈው መልእክት ሕክምና ከጊዜ ወደ ጊዜ እያደገ መጥቷል። ላለፉት ዓመታት፣ ላለፉት 10 20 ዓመታት የሕክምና ሳይንስ በተለይ የጽንስ ላይ ያለ ሕክምና ሳይንስ በደንብ እያደገ መጥቷል። በርካታ የትላልቅ ሰዎች በእኛም እድሜ ወይም ሌላም ሰዓት ላይ የሚነሱ የተለያዩ በሽታዎች ምናልባትም ማህፀን ውስጥ በሚኖሩ ችግሮች ይሆናሉ ተብሎ የሚታሰቡ አሉ። በዚህ ሂደት ጽንስን በጊዜ ክትትል ማድረግ፣ የተለያዩ ችግሮችን በጊዜ መለየት ለሚደረገው ሕክምና ጥቅም አላቸው። ማህፀን ውስጥ እያለ ችግሮች መታወቃቸው ውስጥ እያሉ ሕክምናዎችን ለማድረግ የሚያስችልበት ሂደት ይደርሰናል ማለት ነው። በዚህ ሂደት እናቶች ክትትላቸውን በጊዜ እንዲጀምሩ፣ ሐኪሞች ደግሞ እኛ በጥቁር አንበሳ ሆስፒታል የዚህን አይነት ሕክምና የምንሰጥበት እድል መኖሩ፣ ወደፊትም ደግሞ በመላ ሀገሪቱ ትምህርቱን እየተሰፋ ለሀገራችን ይህንን ዓለም አቀፍ ዓለም የደረሰበትን ቴክኖሎጂ ለማምጣትና ለመስራት እንደምናስብ ይታወቃል ማለት ነው። ያ እንግዲህ በመንግስትም ደግሞ እንደ ፖሊሲ ብዙ ብዙ ተግዳሮቶች ያጋጥሙናል። ለምን ይህን ችግር እንደ ችግር መቁጠር አይታይም። አንዳንዴ አንዳንዴ ደግሞ የሚሰራ መሆኑን እስካልታየ ድረስ ሰዎች ግንዛቤ ይጎላቸዋል እና በዚህ ሂደት እንደ አጠቃላይ ለጤና ሴክተሩም እንደ policy development ወደፊት ትልቅ ትኩረት ተሰጥቶ የሚሰራበት ሂደት ይኖራል ብለን ተስፋ እናደርጋለን።
ጆሮአችን ውስጥ ወይም የራስ ቅላችን ውስጥ የሚሰማ ድምጽ ወይም የመጮህ ስሜት ተፈጥሯዊ ነው ወይስ የጤና እክል? መንስኤውና መፍትሄውስ ምን ይሆን? ሕክምናስ ይኖረው ይሆን? ቀጥሎ ከምናቀርብላችሁ ከዶክተር ያሬድ ዘነበ ጋራ ባደረግነው ቆይታ የምንረዳ ይሆናል። አብራችሁን ቆዩ።
Tinnitus እንግዲህ የተስማማንበት ይሄ ነው የሚባል የአማርኛ ትርጉም የለውም። ግን ያው ብዙዎቻችን የምንረዳው ሰዎች ታካሚዎቻችን ሲመጡ ጆሮዬ ውስጥ የመጮህ ወይ ደግሞ ራስ ቅሌ ውስጥ ይጮህብኛል የሚል ራስ ውስጥ ወይ የጆሮ ክፍል ውስጥ የመጮህ አይነት ምልክት የሚፈጥር ህመም ነው። ለመግባባት እንዲመቸን ግን tinnitus ን tinnitus ብለን እንቀጥላለን። So tinnitus የሚለው እንግዲህ ዋና መገለጫው ምንድነው? አካባቢያችን ላይ ወይ ከኛ ውጭ ያለው አካባቢ ውስጥ የሚሰማ ምንም አይነት ድምፅ ሳይኖር ግለሰቡ ግን ድምፅ እንደሚሰማው አድርጎ complain ሲያደርግ፣ ያ ድምፅ ደግሞ በተለያየ አይነት መልክ የማያቋርጥና የሚረብሽ፣ ስለዚህ ከእለት ተዕለት ህይወቱ ጫና የሚፈጥር፣ ያ ደግሞ በዛ ምክንያት እንቅልፍ ማጣት፣ ስነ ልቦና ተጽዕኖ መፍጠሩ፣ ያ ወደ ህመም ሲደርስ የ tinnitus disorder ተብሎ ሕክምና ይደረጋል ማለት ነው። እንግዲህ tinnitus የሚባለው ህመም ተጽዕኖ ሰፋ ያለ ነው ወይ የበሽታው ስርጭት ጎላ ያለ ነው። So አሁን በቅርብ ያሉ መረጃዎች እንደሚያሳዩት እንግዲህ ከአራት ሰው አንድ ሰው በተለይ በጎልማሳና በአዋቂዎች እድሜ ላይ በዚህ ህመም እንደሚጠቃ ይገለጻል። ግን ሁሉም ጆሮ ውስጥ የሚጮህ ደግሞ የጆሮ ውስጥ የመጮህ ህመም ወይ tinnitus disorder አይደለም። ስለዚህ 80 በመቶዎቹ ወደዛ ወደ ህመም ደረጃ ላይደርሱ ይችላሉ። ነገር ግን ህመም ከሚያመጡት ዋና ዋና መንስኤዎች ስናይ እንግዲህ በዋናነት የጆሮ ውስጥ እክል ሲገጥም፣ በተለይ የጆሮ ኢንፌክሽን፣ የጆሮ ውስጥ wax የሚባለው ሲበዛና ማዳመጣችን ሲቀንስ፣ ከዛ በተጨማሪ ደግሞ በብዛት አሁን አሁን እየጨመረ ያለው ከከተሞች መስፋፋት ጋር ተያይዞ የድምፅ ብክለትና ከመጠን በላይ ለሆኑ ድምጾች ጆሮአችን ሲጋለጥ፣ ያ ማለት በስራ ምክንያት ሊሆን ይችላል። ሰውየው ፋብሪካ ውስጥ ወይ ማሽን ላይ የሚሰራ ወይ በጣም ኮንሰርቶች፣ ሌሎች የሙዚቃ ስራዎች ላይ በብዛት እነኛ ድምጾች ደጋግሞ በሚኖሩን ጊዜ የ acoustic trauma የሚባለው የጆሮ ውስጠኛውን ክፍል በማጥቃት ለዚህ ህመም ሊያጋልጠን ይችላል። ሌላው ለተለያዩ ሁኔታዎች የሚታዘዙ መድኃኒቶች፣ በተለይ የካንሰር መድኃኒቶች፣ የኢንፌክሽን፣ የግፊት፣ የህመም ማስታገሻ ተብሎ የሚሰጡ መድኃኒቶች ጆሮ ላይ እንደ ጎንዮሽ ጉዳት side effect ሲፈጥሩ የጆሮን የውስጠኛው ክፍል ሲያጠቁ ይከሰታል። አልፎ አልፎ ከራስ ቅልና ከአንገት ጉዳት፣ ጭንቅላት ውስጥ ከሚበቅሉ እባጭና እጢዎች ጋር ተያይዞ ሊከሰት ይችላል ማለት ነው። አንዳንዴ ደግሞ እድሜ ሲገፋ የውስጠኛው የመሀለኛው ጆሮ በሚያረጅበት ጊዜ ከዛም ተያይዞ የመባባስ እድል አለው ማለት ነው። የጆሮ መጮህ እንግዲህ ጤነኛን የሆነን ሰው ወስደህ ዝም ያለ ክፍል ውስጥ ለ20 ለ30 ደቂቃ ብታስቀምጠው ምንም ድምፅ ሳይሰማ ከትንሽ ደቂቃዎች በኋላ ግን ሁላችንም ያን ተጨማሪ ድምፅ የመስማት ባህሪ ይኖረናል። ስለዚህ ይህ ተፈጥሯዊ ለውጥ ነው። ነገር ግን ሰዎች በተለይ በሁለቱም ጆሮ በማያቋርጥ ሁኔታ ለረዥም ጊዜ በተለይ ከእንቅልፍ ከዕለት ተዕለት ስራቸው ጋር ተጽዕኖ የሚፈጥር አይነት ሆኖ ሲያገኙት ያ የ tinnitus ህመም ይባላል። ስለዚህ መጮሁ ብቻ አይደለም ዋናው ችግሩ፣ ግን ተጽዕኖ ነው። በተለይ ይሄ ያለባቸው ሰዎች መደበት፣ መጨነቅ ይኖራቸዋል። እንቅልፍ በቂ አያገኙም። በዛ ምክንያት በነጋታው ተነስተው ስራ ለመሄድ አቅም ማነስ፣ መዳከም ይኖር። ያ ደግሞ ኢኮኖሚያዊ፣ ማህበራዊ እና ስነልቦናዊ ተጽዕኖ ይፈጥራል። እና ሌላ ደግሞ አሳሳቢ የሚያደርገው ምንድነው? በሕክምናው ይሄ ነው የሚባል መፍትሄ አለመኖሩ ብዙ ታካሚዎች ብዙ ሐኪሞች ፍለጋ በመሄድ ለውጥ ባለማግኘት ብዙ ገንዘብና ጊዜያቸውን ያባክናሉ ማለት ነው። ተጨማሪ ከህመሙ ጎን ለጎን ያሉት ስነልቦናዊና ማህበራዊ ተጽዕኖዎቹ ይሆናሉ ማለት ነው። እንግዲህ የጆሮ ውስጥ መጮህ የብዙ ህመም ምልክት ሊሆን ይችላል። እንግዲህ የደም ግፊት መብዛት፣ የጆሮ ውስጥ ቁስለት፣ እንዳልኩ ቅድም የመድኃኒቶች ጎንዮሽ ጉዳት ከተለያየ ነገር ጋር ስለሚያያዝ እንደ መንስኤው ይለያያል ሕክምናው። ስለዚህ ይሄ መጮህ ስሜት ያላቸው ሰዎች አንዳንድ ሰው በጣም ብዙ ስለማይሆን ድምፁ ችላ ብሎት ሊውል ይችላል። አንዳንዴ ደግሞ ከአቅም በላይ ሆኖ ስራ ለመስራት ስለሚከለክላቸው ሕክምና ፈልገው ይመጣሉ። ብዙ ጊዜ ሕክምናው የሚገኘው ወይ አንገት በላይ ENT የሚባሉት ወይ ደግሞ የነርቭ ሐኪሞች ጋር ነው። እና መጀመሪያ የምናደርገው እንግዲህ የውስጠኛው የጆሮ ክፍል በስርዓት እየሰራ ነው ወይ ደግሞ ጆሮ የማስተላለፍ ክፍሎቹ ጤነኛ ናቸው የሚለው በምርመራ ይታያል። ያ ከተረጋገጠ በኋላ የጆሮ መጮሁ ከጆሮ ማዳመጥ ችግርና ከሌሎች ነርቭ ህመሞች ጋር ለመያያዙ ከተለየ ስሜቱን ለማከም ይሞከራል። ካልሆነ ግን በዋናነት የነርቭ ችግሩን ወይ ደግሞ የጆሮ ችግሩን ያመጣው መንስኤ ከታወቀ ወይ በኦፕሬሽን ወይ በመድኃኒት እንዲረዳ ይደረጋል ማለት ነው። እንግዲህ ብዙ ጊዜ ምርመራው እንደ ታካሚው እንደሚሰጠን መረጃ ይወሰናል። ስለዚህ ሕክምናው የሚጀምረው ከታካሚው እድሜ፣ ታካሚው የቆየበት በዚህ ህመም ምን ያህል ጊዜ ነው፣ ከህመሙ ጋር ደግሞ ተያያዡን ተጓዳኝ ምልክቶች በተለይ የማዳመጥ ችግር፣ የ balance ችግር በአንደኛው ጆሮ ነው በሁለቱም ጆሮ ነው የሚለው፣ እንዲሁ ደግሞ በአካል ምርመራ ከውስጠኛው የጆሮ ታምቡር ጀምሮ እስከ ራስ ቅላችንና እስከ ነርቭ ክፍላችን የተለያዩ የነርቭ ስርዓታችን በምርመራ ይታያሉ። እንደ አስፈላጊነቱ ደግሞ Audiometry የሚባል የጆሮ የማዳመጥ ምርመራ ወይ ደግሞ ራስ ቅል ውስጥ ያለ እባጭ፣ ሌላ auditory evoked potential የመሳሰሉትን የጆሮን የውስጠኛው ክፍል የነርቭ ስርዓት የሚያመረምሩ መሳሪያዎች አሉ። በዛ ታይቶ እንደ ችግር መጠኑ ለመለየትና ለማከም ይቻላል ማለት ነው። እንግዲህ በዚህ አጋጣሚ አድማጮች ተመልካች እንዲያውቁ የምንፈልገው ምንድነው፣ የጆሮ ውስጥ መጮህ ህመም በብዛት ፈውስ የሌለው ህመም ነው። ስለዚህ ያ ማለት ግን ደግሞ አይረዳም አይታከምም ማለት ብለን ተስፋ የምናስቆርጠው አይደለም። ብዙ ጊዜ ሳይንሱ ያን ያህል ገፍቶ ያወቀው ስላልሆነ ለጊዜው ግልጽ ያለ ቁርጥ ያለ መልስ ላናገኝ እንችላለን። ግን በቅርብ የሚወጡ መረጃዎች የሚያሳዩት እንግዲህ የነርቭ በተለይ የጆሮ የማዳመጥ አፈጣጠራችን ራሱ ውስብስብ ከመሆኑ የተነሳ ለመረዳት የሚከብድ ያደረገው እሱ ነው። በዛ ላይ ደግሞ አብዛኛውን ጊዜ ይሄን ህመም የሚፈጥረው ከጆሮአችንም የበለጠ አእምሮአችን ላይ ያለው በተለይ default mode network የሚባለው የአንጎል ክፍል አብዝቶ ሲሰራ ነው የሚባል አለ። እና እነኚህ ነገሮች አሁን በጊዜ ሂደት ከተለያዩ የነርቭ ህመሞች ጋር እና አልዛይመር የመሳሰሉት ጋር ስለሚያያዙ ምናልባት የተጓዳኝ ህመሞች ምልክት ይሆናሉ የሚል መላምቶች አሉ። አልተረጋገጠም ገና ግን። ስለዚህ እንዳለው ችግር አንፃር መረዳት የሚችል ነው። በዋናነት ግን ስሜቱን መቀነስ ነው የምንሞክረው። ስለዚህ የመጮሁ፣ የማቃጨሉ፣ ድምፁን የመፍጠሩ ነገር ያመጣው ነገር ከታወቀ እሰየው፣ በዛ መልክ ይታከማል። So ብዙ ጊዜ ደም ግፊት መጨመር ከሆነ ግፊቱ ይቀነሳል። መድኃኒቶች ከሆኑ መድኃኒቶቹን በማቋረጥ፣ አስፈላጊ ሲሆን ሌሎች ስሜቱን የሚቀንሱ መድኃኒቶች በማዘዝ መርዳት ይቻላል ማለት ነው። ከኪኒን በተጨማሪ ግን ብዙ ታካሚዎችን የሚያግዝልን ምንድነው? Behavioral therapy የሚባል አለ። ከህመሙ ጋር እንዴት መኖር ይቻላል፣ ስሜቱን እንዴት መጋፈጥ ወይ ደግሞ መቋቋም ይቻላል የሚሉ habituation treatment ኦች ወይ ደግሞ white noise የሚባሉ ድምፆችን በመጠቀም ያንን የሚጮኸውን ድምፅ የሚቃወም አይነት ወይ ደግሞ እሱን የሚቃረን አይነት ድምፅ በመጠቀም እንቅልፋቸው እንዲሻሻል፣ የዕለት ተዕለት ህይወታቸው እንዲሻሻል ማድረግ ይቻላል። በመጨረሻ ደግሞ ያው አስፈላጊ ሲሆን መንስኤው ከታወቀ ያ የታወቀበት መንስኤ እንዲረዳ ይደረጋል ማለት ነው። ለጆሮአችን የምንሰጠው ጤና መሰረታዊ ይሆናል። ብዙዎቻችን ለቆዳ፣ ለፀጉር፣ ለሌላ ለሚታየው ነገር እንደምንሰጠው ጤና ለአእምሯችን፣ ለነርቭ ስርዓታችን ብዙ አንሰጥምና ብዙዎቻችን በተለመደው አሁን በተለይ headphone ወይ earphone የሚባለውን ነገር በከፍተኛ ድምፅ ለረዥም ሰዓት መጠቀም፣ በጣም የድምፅ ብክለቶች ከተማ ውስጥ ይስተዋላሉ። እነሱንም ከግለሰብ ደግሞ አልፎ መንግስትም ቁጥጥር ቢያደርግ፣ even አላስፈላጊ የትራፊክ ጥሩምባዎችን በብዛት መጠቀም፣ ትልልቅ ድምፅ የሚፈጥሩ ነገሮች ከአካባቢያችን ላይ በሚኖሩ ጊዜ ደጋግሞ ያን ጉዳት ያደርጋሉ። እንደው ደግሞ በስራ ምክንያት አሁን ወታደር ቤት ወይ ማሽን ላይ የሚሰሩ ሰዎች ደግሞ ደጋግሞ ተጋላጭ በሚሆኑበት ጊዜ ጉዳቱን ለመቀነስ ጆሮ መከላከያ የሆኑ እንደ muffler የሆኑ እንደ headphone ሆነው ግን ድምፅ የሚቀንሱ መሳሪያዎች አሉ። እነኛን ቀጣሪዎቻቸው ቢያቀርቡላቸው፣ ግለሰቦችም ይህን እንዲደረግ ደግሞ ቁጥጥር ቢደረግ በመንግስት በኩል ጉዳቱ ይቀነሳል። አልፎ አልፎ ጆሮ ሊጎዱ የሚችሉ መድኃኒቶችን ከሕክምና ስርዓት ውስጥ መጠናቸውን በመቀነስ መጠቀም ካስፈለገ ደግሞ በምትክ መውሰድ እንዲቻል፣ በዋናነት ግን ቅድም እንዳልኩ የጆሮን ጤና መጠበቅ፣ አልፎ አልፎ የጆሮ ማዳመጥ ችግር ሲገጠም ደግሞ ለማዳመጫ የሚጠቀሙ hearing aid የሚባሉ መሳሪያዎች ይደረጋሉ። ያ ማህበረሰባችን ውስጥ በተለይ ለጆሮ ህመም ያለው ግንዛቤ negative ወይ በጣም ጥሩ ያልሆነ በመሆኑ ሰው አይኑን ሲያመው መነጽር እንደሚያደርገው ጆሮን ሲታመም ማዳመጫ ሊያደርግ ይችላል። ግን ብዙ ሰው ከእርጅና ጋር ከመጥፎ ነገር ጋር ስለሚያያዙ ሰዎች ያን ላለማድረግ ይሸሻሉ እና ያ ደግሞ ምን ይፈጥራል? ጆሮአችን አንደኛ የስሜት ሕዋስ ነው። So ከዛ ተያይዞ down the line አይምሯችን መረጃ ለማግኘት ይመጣል። ስለዚህ ቅርብ ያሉ መረጃዎች እስከ 8% የሚሆነው የመዘንጋት ህመም ወይ dementia ከመስማት ችግር ጋር እንደሚያያዝ ያሳያሉ። ስለዚህ እኚህን ትንሽ ነገሮች በማስተካከል ማህበረሰብ ውስጥ ግንዛቤ በማስፋት ህመሙን መቀነስ፣ መከላከል፣ ማከም ይቻላል ብለን እናስባለን። ቀረ የምለው እንግዲህ ያው ስለ ህመሙ ግንዛቤ መስጠት በጣም ቅድሚያ ያስፈልገዋል። ማህበረሰባችን ውስጥ ብዙ አሉታዊ አመለካከት አለ ስለ ጆሮ ህመም። ሲቀጥል ብዙ ሰው ሕክምና ከማግኘት ይልቅ ባህላዊ መድኃኒቶችን ጆሮ ውስጥ የሚጨመር ፈሳሽ እንደዚህ በማድረግ ለማከም ይሞከራል እና እነኚህ ነገሮች ከጥቅማቸው ጉዳታቸው ሊበልጥ ስለሚችል በዋናነት በጤና ባለሙያ ታይተው ችግሩ የከፋ አለመሆኑን ማወቅ፣ ከዛ ደግሞ መንስኤው ከታወቀና ከተለየ ማከም፣ ስሜቱንም መርዳት ይቻላል ብለን እናሳስባለን ማለት ነው።
ተመልካቾቻችን፣ ለዛሬ የነበረን ቆይታ የተከታተላችሁትን ይመስል ነበር። በቀጣይ በሌላ ፕሮግራም እስከምንገናኝ በደህና ቆዩን።